ከኔ የተሻለ ሆና ቀርበው ሊሆን ይችላል። አላውቅም። እንግዲህ አሰላም አለይኩም ረምላ የኔ ቆንጆ እንዴት ነሽ ብላ ነው እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራች ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ። አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ?
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሀውለት የዲሲዋን ዩቲዩብ ቻናል ተከታታዮች እንዴት ናችሁ? የሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ የመጣሁትኝ በ prank ወይም ደግሞ በቃ ቪዲዮዎች አይደለም ወይም በእንትን አይደለም፣ የተሰማኝን ለመናገር ነው የመጣሁት ማለት ነው። በመጀመሪያ ረምላ ለማ ያው ቪዲዮዋን እዚህ ጋር እያዳመጥኩት ነበር እና ለሷ አንዲት ታውቂያለሽ፣ አንዲት ዘለላ እንባ እንኳን ማልቀስ የለብሽም። ምክንያቱም አንቺ እና እሷ ምድርና ሰማይ ናችሁ። ለምን የረከሰና ውድ ነገር እዝባለ ምንጊዜም እዝባለ ነው። እዝባለ የሚገኘው እዝባለ ቦታ ነው። ውድ ደግሞ diamond የሆነ ነገር diamond ቦታ ነው የሚገኘው። ስለዚህ ለእሷ አንዲትም እንባ ዘለላ እንኳን ማልቀስ የለብሽም እህቴ ረምላ ማለት ነው። ሲቀጥል ወደዚህኛው እመጣለሁኝ። እንደ ማንኛውም ሰው ባለትዳርም እንደመሆኔ እንደዚሁም ደግሞ እንደ ማንኛውም ሰው የሚዲያ ተጠቃሚ እንደመሆኔ ማለት ነው። እንደ ማንኛውም አለ አይደለ እንደመሆኔ በዛም ላይ ደግሞ የአረብ ሀገር አረብ ሀገር እንደምትኖር እህትም፣ አረብ ሀገር ላይ እንደምትኖር እህትም፣ ልክ እኔ አሁን የምኖረው አረብ ሀገር ላይ ነው አይደለ? ነገር ግን ባለትዳር ነኝ። ትዳር ያለው ኢትዮጵያ ነው። እኔ ያለሁት ደግሞ እዚህ ነው። እንደ ማንኛውም ደግሞ ሚዲያ ላይ እሰራለሁኝ አይደለ? ነገ YouTuber ነገ ጠዋት ላይ ደግሞ እኔም ከባሌ ጋር ብመጣ ልክ እንደ ረምላ ለማ ማለት እኮ ነው። ጎረቤት ሲታማ ለእኔ ብለህ ስማ ይባላል። በመጀመሪያ አንቺ ይህንን ጽሁፍ የጻፍሽላት ሴት አንቺ ሴት ሳትሆኒ ዝባለ ነሽ። ምክንያቱም እዝባለ ምንጊዜም እዝባለ ቦታ ነው የሚገኘው። 15 ዓመት ሰርቻለሁ አልሻት። ለ15 ይቁረጥሽና ለ15 ቁርጥ ያድርግሽ። በመጀመሪያ 15 ዓመት ከሰራሽ ማለት ነው። 15 ዓመት ከሰራሽ አንቺ ሴት ከሆንሽ ልብ ካለሽ በዛ ቤት ከሌለሽ ቤት ግዥበት፣ ቤተሰብሽን አስተዳድሪበት። ሲቀጥል ራስሽን ሆነሽ ኑሪበት። የሰው መልካም እራት አያቦካም። ረምላ ላይ ሆኖ የምታየው የረምላ ባለቤት ላንቺ አይሆንሽም። ለምን? የአራት ልጆች አባት ነው፣ ባለትዳር ነው። ልክ እንደ ረምላ ለማ ጀግና ሴት ነሽ ይልሻል ምናምን አልሽ አይደለ? ልክ እንደ ረምላ ለማ ጠንካራና ጀግና ሴት ለመሆን ሞክሪ። ረምላ ለማ ወታ ወርዳ ወታ ወርዳ ለልጆቿም ሆነ ለባሏ የምትመራው ቆንጆ ስለሆነች ነው፣ ጎበዝ ስለሆነች ነው፣ ልባም ሴት ስለሆነች ነው። ሙሽ እንዳንቺ አንድ የቻይና ቆርቆሮ ይዛ ከስር ከስር እንደዚህ ወንድ ባለትዳር ወንዶችን እያባረረች አይደለም። By the way አንዳንድ ዝፍጥ ሴቶች አላችሁ፣ ዝፍጥ ማለት ነው። ዝፍጥ ሴቶች እንትን ትሉና የምትገኙ ከባለትዳር ወንድ ስር ነው የምትገኙት፣ ከባለትዳር ወንድ ስር ነው። ያንን የሰው ከእንትን ተምትይ የሰው ባል ከምታባረሪ ይልቅስ ለራስሽ እንትን አትይም። ብር እቃ እንጂ ባልን አይገዛም። አንዳንድ አላቸው ግን የገማችሁ ሴቶች ማለት ነው። እኔ ዛሬ ስሜታዊ ሁኜ ነው የምናገረው። ምክንያቱም ነገ ጧት አለ አይደለ ነግበኔ በራሴ ነው። አትልከስከሱ ተባለ ትዳር ወንድ ስር። ሴትነት ክብር አለ። ሴት ማለት እኮ ውድ ነች። ውድ ታውቃላችሁ፣ ውድ ናት። እናንተ ግን የምትገኙ ከባለትዳር ሴት የምትገኙት አለ አይደለ የምትልከሰከሱት ሚስት ካለው፣ ልጅ ካለው፣ ቤት ካለው፣ ምን ካለው ነው የምትልከሰከሱት። ያ ቤት ያ ምን ያ ምን የነዚያ የሁለታቸው መሆኑን አትርሱ፣ አትርሱ ማለት ነው። ለምን እሷም እሱም ላባቸው ጠብ አድርገው ነው እንትን ያሉት። በዛ ደግሞ ልጆቻቸውን እየመሩ የኔና እኔ 15 ዓመት የሸቀልኩት እኔና ሀቢብን ያስተዳደ ይድፋሽ ይድፋሽ ማለት ነው። ይድፋሽ አሳፋሪ።
በእንድናንተ አይነት ልክስክሶች፣ በእንድናንተ አይነት ባለጌዎች፣ በእንድናንተ አይነት ዝፍጦች እኛ አረብ ሀገር ያለን ሴቶች፣ እናንተ እኮ አረብ ሀገር ያላችሁ ሴቶች፣ አረብ ሀገር ያለ ሴት አይምሮ የላትም። አረብ ሀገር ያለ ሴት ምንም አታስብም። አረብ ሀገር ያለ ሴት የወንድ ጥማት አለባት። አረብ ሀገር ያለ ሴት የትዳር ጥማት አለባት የምታስብሉ እናንተ ናችሁ። በእናንተ ምክንያት ግን አረብ ሀገር ሆና ልጆቿን፣ ቤቷን፣ ራሷን ሻማ እንደ ሻማ ቅልጥ ብለው የሚሰሩ እህቶቻችን አሉ። የሚሰሩ ማለት ነው። ልጆቻቸውን ቤታቸውን የሚመሩ። እናንተ ደግሞ ትመጡና ልክስክስክስክስክስክስ። ትፍ አለይኩም ወላ ትፍ አለይኩም። አሁን እዚህ እንትን ብለሽ እዚህ እሷ ላይ እዚህ አለ አይደለ እንደ ደህና ነገር እንደ ደህና ለገበያ ወይ ለምናምን ትሉና ትመጣላችሁ። ከዛ በኋላ ደግሞ ትልከሰከሳላችሁ። ወይኔ ምን አይነት ዘመን ላይ ነው የደረስነው? ምን አይነት ሴት ልጅ እኮ አንድ ወንድ ልጅ ራሱ ሊጠይቃት ማለት ነው ሊጠይቃት እንደዚህ ተንቀጥቅጦ ተንበርክኮ ሲያገኛት ነው ውድ አድርጎ የሚይዛት። አንቺ አሁን ግድ አግባይ ብለሽ አገኘሽውና ቢያገባሽ እንኳን የማያገባሽን ቢያገባሽ ራሱ ማለት ነው አያከብርሽም። ርካሽ ነሻ። ለምን ርካሽ ቦታ ዝባለን ያገኝሽ ዝባለ ይጥልሻል። አለቀ። በገንዘባችሁ ባልን እንገዛለን ብላችሁ የምትሉ ሴቶች የወረዳችሁ ናችሁ። የወረዳችሁ ማለት ነው ከሴትነት ጥግ የወረዳችሁ። በእናንተ ምክንያት ስንቶቹ እህቶቻችን ናቸው አረብ ሀገር ያሉ እህቶቻችን እየተሰደቡ እየተንቋሸሹ ያሉት በእናንተ ምክንያት፣ በእንደናንተ አይነት ልክስክሶች የመጣችሁ። የምትመጡት እኮ ወንድን ሰርታችሁ ወንድን ለመግዛት ነው እንዴ? አረብ ሀገር የምትሰደዱት ራሳችሁን ለመቀየር ነው አይደል? ለራሳችሁ ለመቀየር ከሆነ ራሳችሁን ቀይሩ። ልብስና ልብስሽንና አክትሽን ቀይረሽ አትመነቀሪብን። ምን አይነት ጉድ ነው በፈጣሪ! ሰው ባለ አራት ልጆች አባት ላይ ፊት ይቺ እህት ብታለቅስ ምን ይሆን? አሁን የእሷን ትዳር መንቅረሽ ወስደሽው፣ የእሷን ትዳር አፋተሽ፣ የእሷን ትዳር አበላሸሽ፣ የእሷን ህይወት አጨልመሽ ለአንቺ ደስተኛ ትሆኛለሽ? ደስተኛ ትሆኛለሽ ወይ? ምን የወረዳችሁ ናችሁ በፈጣሪ! ግርም የምትሉኝ እኮ ጓደኛ አምኖ ጓደኛ አለ አይደለ? አንዷ ጓደኛዋ አምና ትታስጠጋት ጓደኛዋ ሹጋ ሄዳ የጓደኛዋን ባል ትቀማለች። አንዷ ደግሞ ጓደኛዬ ነሽ ብላ ከቤተሰቦቿ ከ family ዎቿ ትታስተዋውቃት ፊት ትልና የባሏን እዚህ ጋር ስታልከሰከስ ትገኛለች። ደግሞ እኮ ወንዶቹ ናቸው እኮ ልትሉ ትችላላችሁ። ቆይ ወንድ ልጅ እኮ ፊት ካልሰጠሽው አንቺ ጋር አይመጣም። ያንቺ ፊት ነው። ፊት ከሰጠሽው ነው የሚልከሰከሰው አንቺ ጋር። ነገር ግን ፊት ካልሰጠሽው አይልከሰከስም። እናንተ ፊት ትሰጡና ከዛ በኋላ ደግሞ እሱ እኮ ነው የመጣው፣ እሷ ስላልተመቸችው ነው፣ እሷ እንደዚህ ስላላችሁ ነው፣ እሷ እንትን ስላላለችው ነው የምትሉም አላቸው መንቃራዎች። ቢያንስ ቢያንስ ማለት ነው እናንተ ሴት ናችሁ። ሴትነታችሁን አታርክሱ፣ አትልከስከሱ። የሰው የሰው ነው። ገንዘብም ይሁን እቃም ወይም ሰው የሰው የሰው ነው። ቢያንስ ረምላ ጋር ከምትሄጂ፣ ረምላ ለማ ጋር ከምትሄጂ፣ የረምላን ትዳር ለማፍረስ ከምትሄጂ አንቺ ዱአ አርገሽ በስነ ስርዓቱ የሴትነት ክብርሽን ጠብቀሽ ምርጥ ትዳር ይሰጥሻል። 15 ዓመት ሰራሽና ሲጀመር 15 ዓመት አረብ ሀገር ብትሰሪ ቁም ነገር ስሪበት። ሀገርሽና ራስሽን የሚያስጠራ ነገር እንዲህ ሀብታም ከሆንሽ ማለት ነው፣ እንዲህ ብር ካለሽ ሀገርሽን፣ ቤተሰብሽን፣ አካባቢሽን የሚያስጠራ ነገር ስሪበት ልብ ካለሽ። ነገር ግን ሽንት ለመግዛት አትሩጭ። ሽንት ለመግዛት ማለት ነው። ወንድ ልጅ ገዝተሽው ብታመጪው ሸንቶብሽ ነው የሚወርደው። ምንም የሚያደርግልሽ ነገር የለም። ነገ ለልጆቻቸው የሚቆጫ የሚያስጠላ የሚያስጠላ ታሪክ አታስቀምጡ። ምንድን ነው የዚህን ያክል ወንድ የጠፋ ይመስል እንደዚህ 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 የሆነ በቃ አይደለ ተቸግራ አረብ ሀገር ላይ ያለችዋ ተቸግር ያለው እንደዚህ እርጅኝ እባክሽን ሊገሉኝ ነው እንደዚህ ሊያደርጉኝ ነው ብላ ትልና ያቺ የዋህ ልጅ ቤቷ ትወስዳታለች። ትሄድና ያችኛይቱ ምስኪን እህት ስራ ስትሄድ እዚህ ጋር ስትጃለስ ትገኛለች። ደግሞ አንዳንዶቹ ጓደኛዋ አረብ ቤት ልጅ ይዛ እየሰራች ተቀምጣ እያየቻት ይችኛዋ ባሏ ጋር ትዳራለች። አንቺ አንተ ብለሽ በጥፊ ብታቃጥይ አንቺ አጠገብ አይደርስም፣ አንቺ ጋር አይጃጃልም። ግንሳ እንትንሽን ሰውነትሽን ቅርጽ የሚያሳይ ልብስ ትለብሻለሽ። ከዛ በኋላ ደግሞ ከሱ እንትን ስር ትሮጫለሽ። በዛ ምክንያት አንቺ ጋር ሲጃጃል ይገኛል። ከዛ ያችን ምስኪን የልጆቹን እናት ይረስ እንትን ይላል። የልጆቹን እናት ትቶ ወደ አንቺ ጋር ዘል ዘል ይላል። ምክንያቱም ዘልዛላ ስለሆንች ማለት ነው። እንደዚች አይነት በብር ወንድ ልጅ በብር እንገዛለን የምትሉ ሴቶች እናንተ ሴት ሳትሆኑ አላደለ ማጠራቀሚያ ቱቦ ናቸው። ልክ እዛ ያ ቱቦ ተከፍቶ ቆሻሻ እንደሚከተትበት እየመጡ እናንተ ላይም ቆሻሻቸውን የሚያራግፉባችሁ እንጂ እውነት ለሚስትነት አይፈልጓችሁም። ለሚስትነት የምትፈልገው ሴት ራሷን የጠበቀች ናት፣ ጀግና የሆነች፣ ከማንም ምንም የማትጠብቅ ሴት የሆነች። የሴትነት ክብራችሁን እረስታችሁ እንደዚህ እኮ ነው እንደዚህ ምን አገባሽ፣ ምን አገባሽ፣ ደከመኝ አለችሽ፣ እገዥኝ አለችሽ አላለችሽም።
ወይ እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም ዛሬ። በእርግጥ የመጣሁት እንዴ እኔ እንጃ ምን
እንግዲህ ማለት ነው ምን ትጠቀሚያለሽ እንደዚህ ብታለቅስ ማለት ነው።
እንዴት ስልክሽን አገኘችው? ለሱ ደውላለት ነበር።
በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባ ሰው የሆነ ነገር አወራኝ ብለህ ቀጥታ ወደ እሱ ማስገ በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው ለባሌ እንክብካቤ እንዳቆምኩ
ይችን የመሰለሽ ቆንጆ ልንገርሽ፣ ይችን የመሰለሽ ቆንጆ ማለት ነው በደንብ ነው የምትገባው ከ100% በላይ ገባሽ? ሺህ ጊዜ ሺህ ጊዜ ብትፈጠሪ ሺህ ጊዜ እንደሷ መሆን ቀርቶ አይደለም ሩቧን አትሆኒም። ሺህ ጊዜ ረምላ ለማን አታውቂያትም። ለዛ ስለማታውቂያት አድበሽ ቁጭ በይ። ሺህ ጊዜ እሷን መሆናችን ረምላ ማለት ሴት ሳትሆን የሴት ጀግና ናት። የሴት አንበሳ፣ ልጆቿን፣ ቤቷን፣ ባሏን ቀጥ አድርጋ ያዘች እንቁ ሴት። ሙሽ እንዳንቺ በብር ሽንት ልግዛ የምትል፣ በብር ሽንት ልግዛ የምትል አይደለችም። ረምላ ለማ ለመሆን እንደገና እንደገና ራሱ ማለት ነው ተወልደሽ እንደገና አድገሽ እንደገና ተፈጠሪ ልክ እንደ ረምላ ለመሆን። ረምላ ማለት ያ መከራ እንኳን ጦርነት ሲመጣ ልጆቿን የማትጥል ጀግና ራሴን ብላ አለ አይደለ? ይገባሻል። ያ ወሎ ላይ የነበረ ጦርነት እንኳን ጥይት በላዋ ላይ ሲንካካ እንኳን ልጆቿን ጥላ የማትሸሽ ሴት ነች። ባሏ እንኳ እስር ቤት ሲታሰር ባሌ ታስሯል ብላ መከራ የማይበግራት ሴት ናት ረምላ ማለት ነው። እሷ ጋር ለመድረስ ይቀርሻል። ልክ አንቺ ያየሽው 15 አመት አለ አይደል? 15 አመት አረብ ሀገር ሰርተሽ ብር ማግኘትሽን ነው። ነገር ግን ረምላ ጋር ለመድረስ ይቀርሻል። ገና አንቺ ገንዘብ ሊኖርሽ ይችላል። ነገ እሷ ግን እውቀት፣ ብስለት፣ ጀግንነት፣ የሴትነት እንቁነት አላት። የቤተሰብ ኃላፊነት፣ የባሏን ሀቅ አንቺ ሳትሆነ የምትነግሪያት ጠንቅቃ እንደውም ላንቺ ታስተምርሻለች፣ ላንቺ ማለት ነው። ስለዚህ ልክ እንደ ረምላ ጋር ተመድረስሽ በፊት አንቺ በመጀመሪያ ሰው ሁኚ፣ ሰው ስላላደለሽ። እደግመዋለሁ፣ ባለትዳር ሴት ባለትዳር ወንድ ጋር የምትልከሰከሱ በሆነ አጋጣሚ በስራ ጉዳይ ቁጥር ሲሰጣችሁ የባለትዳር ወንድ ጋር የምትልከሰከሱ ሴቶች እናንተ ዱቄቶች፣ ዱቄት ናችሁ። ዱቄት ማለት ነው። ረምላ ትንሽ አናደሽኛል በዚህ አጋጣሚ ማለት ነው። አበደን ለጠላትሽ አታልቅሽ። እምባሽን አይደለም ማሳየት ያለብሽ። አንቺ ባልሽ ያለው አንቺ ጋር ነው፣ አንቺ ጋር ነው አይደል እንዴ? ስለዚህ ምንም የሚያስለቅስሽ ነገር የለም። አንቺ ጀግና ሴት ነሽ የኔ ቆንጆ ማለት ነው። ረምሊ አንቺ እንቁ አንበሳ ነሽ። የሚያቅ ያቀሻል፣ የማያቅ ልክስክስ ደግሞ ቢልከሰከስ አይድነቅሽ። ውሻ በየቦታው ይጮሃል፣ አንበሳ ደግሞ ወደፊት ይሄዳል። ለዛ አንበሳ ምንጊዜም አንበሳ ነው። አንበሳ ለውሻ አያለቅስም። ለውሻ እምባሽን እንኳን እንደዚች አድርገሽ አታልቅሽ፣ አትልከስከሱ። ባለትዳር ወንድ ላይ ማለት ነው።
ልጆች አሉት፣ ቤተሰብ አለው። ሽንትን በብር አትግዙ። ስታስቡት የወንድ ልጅን ሽንት በብር እንገዛለን ብላችሁ የምታስቡ ዝፍጥ ሴቶች፣ ሴት ሆናችሁ ከተገኛችሁ ያጣችሁትን ታገኛላችሁ። እናንተ ክብራችሁን ትጠብቃችሁ። ወንድ ጠይቆሽ እንጂ ጠይቀሽ አትዘርጊ። ቢያንስ አለ አይደለ ለትዳር የሚፈልግሽ ወንድ ጋ ነው ተጠይቀሽ በስነ ስርዓቱ ተፈልገሽ በስነ ስርዓቱ ሴት ሆነሽ እንትን ማለት ያለብሽ። ያልበለዛ ግን ዝም ብለሽ አላ ያም ለጠየቀሽ ያም ለጠየቀሽ ብር አለኝ እንደዚህ፣ ያንቺ ብር ምን ይሰራል? ነገ ጧት እኮ ያልቃል። የምታቂ ቢሆን ኖሮ አንቺ ብር ካለሽ ነገ ደግሞ ሌላ ብር ያላት እንደሚፈልግ አትጠራጠሪ። ለዛም ነው ብዙ ልክስክስ ብዙ ልክስክስ ወንዶች ሲልከሰከሱ ትዳራቸውን እያበላሹ ይልከሰከሳሉ። ከዛ ጥሎች ጥሎኝ ሄደ። ምክንያቱም ያችኛቱን እኮ ያችኛቱን እህትሽን አስለቅሶ ሲመጣ አንቺ ስለምትቀበዩ አስለቀሰኝ፣ እንደዚህ ያለኝ፣ እንደዚህ ያለኝ፣ ለእንደነዚች አይነት 15 ዓመት አለኝ፣ 20 ዓመት አለኝ እንደዚህ እያላችሁ ለምሸቅጡ ሻቀጣሞች አስለቅሷችሁ ትንሽ እንኳን እንደው አይቀፋችሁም እንዴ? እንደዚህ አለ አይደል? እንደዚህ ለወንድ ልጅ ሽንት ብላችሁ የሰውን ትዳር በጥብጣችሁ እኔ እንደዚህ አንከባክበዋለሁ ጊዜ ሰጠ ተይ እንጂ እባክሽ ጊዜ አልሰጠችኝም አለሽ አለሽ ወይ ዱቄት ተይ እንጂ ክፍ ዝባለ ዝባለ ምን ጊዜም ዝባለ ነው። ከዝባለነቱ ወደ ኋላ አይልም። የሰው ዝባለ የምር ደግሞ ለዚች ደግሞ ለዝባለ ማልቀስሽ ደግሞ ረምላ ይላን ሸክልኩም እንሻአላ። ልክስክስ ሴቶች ስታስጠሉ ትዘጋላችሁ። ትንሽ የሴትነት ሴት ልጅ ውድ ናት፣ ውድ። ራስሽን በመጀመሪያ አስከብሪ። ከዛ በኋላ ስትፈልጊ ያጣሽውን ሲፈልግሽ ታገኘዋለሽ። 15 ዓመት ሰርተሽ ወንድ ልጅ ከምታባረር ራስሽን አቀይሪ። ቤት ከሌለሽ ቤት ግዢ። ከዛ ደግሞ የሆነ ነገር አድርጊ፣ ስራ ስሪ፣ ራስሽን ቀይሪ፣ ራስሽን ሁኒ። የሰው የአራት ልጆች አባት አንጥተሽ እዚህ ጋር እንትን ሰውን እንትን ልትፈልጊ ውይ ብር ስላለሽ እኔ ጋር እንትን እለዋለሁ በቂ ተይ እንጂ ዱቄታ፣ የሰው ዱቄታ ከራ አልሸክልኩም እንሻላ ሲጀመር ማለት ነው። እንደዚህ የሰው ባል ላይ ፊጥ ምናምን የምትሉ እዚህ የአረብ ሀገር ላይ መሆናችሁ እዛ ኢትዮጵያ ያላችሁት ማለት ነው። የባለትዳር ወንድ ላይ የምትልከሰከሱ ልክስክስ ሴቶች خرا አልሸክልኩም፣ አላህ ይልዓን ሸክልኩም ወሰኽ። ሁል ጊዜ በቃ እንደዚህ መልከስከስ መልከስከስ። ከባለትዳር ወንድ ውጭ የለም ያላችሁ ማን ነው? የለም የተባላችሁ ይመስል መልከስከስ ትወዳላችሁ። ይልዓን ሸክልኩም አስተግፊሩላህ።